ኤፍራታ ምን ነች?
ምን ነች?
ምን ነች? እሱን ጥያቄ ከይቅርታ ጋር።
ምን አገባችሁ እናንተ? ምን ስትሆን
ሳሚ ከቤዛ ጋር 4 ዓመትና ከዛ በላይ የሆነ የፍቅር ህይወት እንዳለ ነው እኛ የምናውቀው። ኤፍራታ የቤዛም ጓደኛ የሳሚም ጓደኛ እንደሆነች ነው የምናውቀው። ከየት የመጣ የአስቸኳይ ፍቅር እንደሆነ አናውቅም። ዋናው ዓላማችን ያለውን ነገር እንድትነግረን እንፈልጋለን። ማለት ነገሮች በምን ፍጥነት በምን አይነት አስማታዊና ቅጽበታዊ ሁኔታ ነው ወደዛ የተቀየሩት? ያንን ነው እኛ መስማት እንፈልገው። ስለ ኤፍራታ ስለሚያገባኝ ነው እየጠየቅኩ ያለሁት። ድብና አድርጎ ያገባኛል። አንተም በደንብ አድርገህ ታውቃለህ።
ልቀቀኝ እባክህ።
እና ይህ ፈንከት ነው።
ስነ ስርዓት ስነ ስርዓት ያዝ።
አንተ ዝም ብለህ
ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው?
ፍቅር እንደ ክራር መች በእጅ ይቃኛል። አንቺ በቃኝ ካልሽኝ እኔም ይበቃኛል። ሰላም ቤተሰብ እንዴት ናችሁ? አለን። ዛሬ ዘና ብለን ጀምረናል። ታወራለህ? አውራ ብዙ ነው ያለው።
እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እኔ ደህና ነኝ በጣም፣
እኔስ ደህና ነኝ።
እሱም ደህና ነው። ያው ሁላችንም ደህና ነን፣ እግዚአብሔር ይመስገን። ዛሬ አንዳንድ ነገሮችን ለእናንተ ግልጽ ለማድረግ ነው የተገኘ ነው። ያው እየሆነ ያለ ነገር አለ። በጣም
የምታውቁት ነፍ ነገር አለ። እናንተ የምታውቁት።
እኛ ሰፈር በጣም ፍቅር ተጧጥፏል። በቃ like በጣም የፍቅር ሁኔታ እኛን እየከበደ ነው እና እሱን ነገር እስቲ ይህን channel like፣ share፣ subscribe ማድረጋችሁ እንዳትረሱ። ዛሬ
ጸበኛ
ከተስፋውን ጋር ከጸበኛው ከተስፋውን ጋር ነው እየመጣ ነው። Like፣ share፣ subscribe እንደምታደርጉ ተስፋ በማድረግ ሀሳብ ግን ስጡበት። መጨረሻ ላይ አይታችሁ ከጨረሳችሁ በኋላ ሀሳባችሁን እንፈልጋለን።
አደራ፣ አደራ፣
Like ምንም የምናውቀው ነገር የለም። Actually የሆነው ነገር ምንም የምናውቀው ነገር የለም እስካሁን። Like እሱ አዲስ ነው actually ለሳሚ ኦሪታ እሱ አዲስ ነው። ሳሚን እኛ ቢያንስ ለአመታት እናውቀዋለን ምናምን ነገርና ቪዲዮ ነው ያየ ነው፣ ቪዲዮ ነው ያየ ነው። ሳሚ ከቤዛ ጋር 4 ዓመትና ከዛ በላይ የሆነ የፍቅር ህይወት እንዳለ ነው እኛ የምናውቀው። ኤፍራታ የቤዛም ጓደኛ የሳሚም ጓደኛ እንደሆነች ነው የምናውቀው። ከየት የመጣ የአስቸኳይ ፍቅር እንደሆነ አናውቅም።
ተከረበተ። አይ እኛም ገርሞናል። የእውነት በጣም እኛም ለራሳችን ገርሞናል። እኔ ደግሞ አሁን በጣም ግራ የገባኝ ሳሚ የዚህ ሰውዬ ጓደኛ መሆኑ፣ ቤዛ ደግሞ የኤፍራታ ጓደኛ መሆኗና so ደግሞ ሁለቱም እንደሚተዋወቁ ምናምን ሳቅ ትንሽ ግር አለኝ። So በመሀላችን የተፈጠረው ምናልባት 4-5 ሳምንት just የተጣላንበት የተጋጨንበት ምናምንና በዛ ፍጥነት ውስጥ ሰው እንደዚህ እንትን ብሎ በጣም ነገሮችን አውጥቶ ቪዲዮ መስራትን የመሰለ ከባድ ነገር የለም።
እኔ actually ግራ ነው የገባኝ። ማለት ምን መሰለ፣ ኤፍራታን እንደምታውቀው ኤፍራታ ጩጬ ነች። በቃ ማለት ይሄ ቁመት ምናምን ያለውን ሰው ቁመቷን ስለሚያይ ምናምን ቅልጥፍ ቅልጥፍ ብላ ስለምታወራ በጣም በጣም ትልቅ በሳል ምናምን ሰው አድርጎ ነው የሚያስበው። ኤፍራታ ልጅ ነች። ሳሚ ደግሞ like አሁን እኔ ያልገባኝ ነገር አንደኛ ነገር እኩያም መሆን አይችሉም እና በምን መንገድ ወደዛ ነገር እንዳደገ እንደተቀየረ አናቅም። እና ባለፈው ኤፍራታ በራሷ ቻናል ስለ ጉዳዩ ለማስረዳት ምናምን ብላ ብላ ምናምን ነገር እንትን ሲሉን ነበር እና
አገናኝተውን ነበር። እኔም የዛለት ነው ያየሁት።
አልገባኝም፣ አልገባንም፣ አልገባንም።
So ደግሞ
እንዴት like እንዴት ማለት ጓደኛ ያላወቀውን ነገር ወደ ሚዲያ ማውጣት ድረስ ምንድን ነው ያፈጠነው? Like እኔ የሆነ ታክቲክ የሆነ ተንኮል የተጸነሰበት ያለ የሚመስል ነው።
ማለት ትንሽ ግራ የገባን ምን መሰላችሁ፣ በመሀል ኤፍራታ እኛን ልታስታርቅ ምናምን አይነት ነገር እየሞከረች ነበር። ከዛ የሆነ ቪዲዮ ላይ እኛ ተጋጭተን ምናምን ሄድን። ከዛ ሰዓት በኋላ ነው አይደል ከእሱ ጋር ቪዲዮ ያየ ነው። ለእኛ surprise ነው ምናምን፣ ግን ነገሩ ደግሞ በየትኛው ፍጥነት እንደዛ እንደሆነ ምናምን አሁን እኛም የተጣላ ነው በኤፍ ምክንያት ነው አይደል? ማለት እሷን ለማዳን በሚል ምናምን ነውና በዚህ መሀል እሷ እዛ ደረጃ ላይ ደርሳ ምናምን ፍቅረኛ ያስኩኝ እኮ ምናምን ብላ ቪዲዮ ስናይ እኔ ሳቄ ነው የመጣው። እና ደግሞ አግኝተነው ነበር ትላንት በእሷ ቻናል ላይ የተፖስተው ቪዲዮ አለና ገብታችሁት አግኝተነው ነበር። ስናገኘው በስርዓቱ አላወራ ነው። ያላወራንበት ምክንያት ደግሞ የስቱ ሁኔታው ደስ አይልም። በጣም ነው የሚንቀባረረው አይነት ነገር በጣም ምናምንና አልተመቸንም። እኛም እሱም አልተመቸነውም። ግን ያ ዛሬ የመጣ ነው እሱን ይቅርታ ለመጠየቅ ነው።
እሱን እናወራዋለን ያለው ነገር በደንብ እንዲያስረዳን።
ጠርተን ልናወራውም ይቅርታ
ምክንያቱም እሷ ፊት አንዳንድ ነገሮችን ከምንሰማ እሱን ከምንጠይቅ እሷ ሳትኖር ይንገረን ያለውን ነገር ማለት። ሁለተኛ ደግሞ like እነሱ already ወደ ሚዲያ አውጥቶታል አይደለ? ወደ ሰው ቀርጾታል። ሰው እኛም ካሜራ ይዘን የተገኘ ነው ለዛ ነው። እና አልገባንም። እኔ ምንም የገባኝ ነገር የለም። ማለት ኤፍራታ የሆነ የተታለለችበት ነገር ያለ ነው የሚመስለኝ።
አዎ በዛ ሀሳብ እንድታዩት ነው የምንፈልገው። ማለት የሆነ አታሏት ነው በሚለው እንጂ ይሄ አሁን ስገባ እንዳልኩት ዘፈን ምናምን አትቁጠሩት። እሷን ዝም ብዬ ልወስወስ ብዬ ነው አይደል ወይስ
ብቻ እኔ አሁን
አደራችሁን subscribe አድርጉ፣ comment በደንብ አድርጉልን፣ like ማድረግ አትርሱ። So ደውለንለታል፣ ግን ተነጫንጮብናል። የሆነ የመምጣት ፍላጎትም የለው። ግን ሁለተኛ ስንደውልለት በጣም ነው እንትን ያለን ማለት የሚጎራበጠው ልጁ ማለት በጣም ነው መልክ የሚሰራው አይነት ነገር ከፈለግኩ አይነት ነገር ነው ያለው። ግን ያው ከመጣን አሁን አንድ ሰዓት ከምናምን ሊሆነን ነው። So እስቲ እንጠብቀዋለን። ያው በፍቅር ልናወራው ነው ማለት ኤፍን ሌላ ችግር ውስጥ እንዲከትብን ስለማንፈልግ ነው። አሁን እስቲ ይምጣና
ይምጣና እሱ ጋር ያለውን በሱ በኩል ያለውን ነገር ለመስማት እንሞክራለን። ማለት ምን አስቦ ወደዛ ነገር እሷን እንደከተታት
እሱ ብቻ እንዲነግረን ነው ፍላጎታችን።
Like ምንድን ነው like እሱ ያሰበው ያላሰብነው ያላወቅነው ነገር ምን አስቦ እሱ ወደዛ ነገር እሷን እንደከተታት ማስረዳት አለበት ለእኛም ለተመልካችም።
አዎ በጣም።
ምክንያቱን ያስረዳን። ምክንያቱም እኛ ማወቅ እንፈልጋለን።
አይ በጣም ማወቅ ስለምንፈልግ ነው። ምን ሌላ እንትን አጀንዳ ኖሮ ምናምን አይደለም። ባለፈው እንደዛ የተጋጨንባት እሷን መጥፎ ችግር ውስጥ ላለመክተት ስለነበር አሁን ላይ እኛ ነገሩን ስንፈታው
ሲጀመር እኔ ተስፉ ያለኝ ጥያቄ ምን ነው ታውቃለህ? ወደ ሚዲያ ፍቅር ምናምን በሚል ወደ ሚዲያ የማውጣት ደረጃ ለመድረስ በጣም እርግጠኛ መሆን አለብህ። በጣም መቆየት አለብህ። እንዴት ማለት ቆይ ጓደኝነት የነበረውን እንደ ፍቅር ቆጥረውት ይሁን like እኔ አሁን ገብቷል maybe ምንም ስለማታውቅ ጓደኝነቱን መጀመሪያም እንደ ፍቅር ምናምን ቆጥረው አስቀምጠው ነገር ይሁን like ለእኔ ጥያቄ ምን ነውና እሱን ነገር እንዲያስረዱን እንፈልጋለን። ያው ከእሱ ነው የምንሰማው፣ እሱን እንጠይቀዋለን። ደህና ነህ?
አማን ነው።
እንዴት ነህ?
ለማውራት እንዲመቸን
ምንድን ነው ካሜራ ደቅናችሁ ምናምን ነገር?
ካሜራ መደቀን እንኳን ከእናንተ ነው የተማርነው።
የጀመራችሁት።
እናንተ የጀመራችሁትን እኛ እናስቀጥለው ብለን ነው።
ወንድማማች ማለት ነው። ሰው ባለፈውም ስላስቀየምን ይቅርታ እየጠየቅን አሁን ላይ
ይቅርታ ነው የጠራችሁ? ይቅርታ ልጠይቁኝ ነው?
አይ ይቅርታ አንጠይቅምም እንጠይቃለንም 50-50 እናደርገዋለን። ምክንያቱም በካሜራ ፊት ለፊት ነው አይደለ ነገሮች እንትን የሆኑ።
እሺ እንደዚህ እናድርግ። ሳሚሻ ወደዚህ ጠጋ ቢልና መሀል ላይ ብለህ ስለ ለካሜራው እንድትቀርብልን።
እኔ እዚህ ጋር ሆኜ ማውራት እችላለሁ። ምንድን ነው? እሺ ለምንድን ነው የጠራችሁ? ምንድን ነው ሀሳባችሁ?
እሺ
ሀሳባችሁን ግልጽ አድርጉ። ለምንድን ነው የጠራችሁ?
ኤፍራታ ምን ነች?
ምን ነች?
ምን ነች? እሱን ጥያቄ ከይቅርታ ጋር
ምን አገባችሁ እናንተ? ምን ስትሆኑ
ማለት ብትመልስልን በስርዓቱ አይሻልም? አንበሳ
እናንተ ስነ ስርዓት ታውቃላችሁ እንዴ? ሲጀመር ትናንትና እኔና ኤፍራታ ሆነን ልናወራችሁ ስንጠራችሁ
በቃ እሱ አልፏል፣ sorry ብለናል። አሁን ምን ነች? እሱን መልስልን።
አልመልስላችሁ።
ያለመመለስ እኮ ሙሉ መብት አለኝ አይደል እንዴ?
እንትን እኮ ነው አሁን ስለ አለ አይደል ሰው ወጣቶች
ምንም አለ ምናምን አትበለኝ። ይኸውልህ ትናንትና ልናወራችሁ በአግባቡ ልናስረዳችሁ ያለውን ነገር ልናወራችሁ እንደ ጓደኛ ጠርተናችኋል አይደለ? ተሙ አክብሬ ጠርቼ ነበር። አንተን ደግሞ አላውቅህም by the way, I'm sorry። እና በቪዲዮ ነው ማይ ምናምን ነገር በማታውቀው ነገር በጣም ስታወራ ስትለፈልፍ ነበር። ማይሆን ማይሆን ነገሮችም ስታወራ ነበር አይደል? So ዛሬ ጠርታችሁ ይቅርታ ምናምን እኔ
አሁን ከይቅርታውም በላይ
አሁን
No, no, no፣ አይደለም።
ከይቅርታውም በላይ ሳሚ፣ እዚህ ጋር የጠራን ዋናው ዓላማ ይቅርታ አይደለም። ዋናው ዓላማ ይቅርታ አይደለም። ዋናው ዓላማችን ያለውን ነገር እንድትነግረን እንፈልጋለን። ማለት ነገሮች በምን ፍጥነት በምን አይነት አስማታዊና ቅጽበታዊ ሁኔታ ነው ወደዛ የተቀየሩት? ያንን ነው እኛ መስማት እንፈልገው፣
ስለ አጋጭም
ማወቅ እንፈልጋለን።
አያጋጭም አይደል?
እኮ አውራለን፣ በቃ አውራለንና
አያጋጭም። ትላንትና ላወራችሁ ስጠራ ለምንድን ነው እንደዛ ከምንም ነገር ሳትቆጥሩኝ ተሳድባችሁ ሄዳችሁ?
ሳሚሻ ትላንት ትላንት አለፈ አይደል?
ትናንት አልፏል።
አላለፈም፣ አያልፍም፣ አያልፍም።
እሺ ካላለፈ ትናንት ካላለፈ እናንተ ጋርም ያለውን ትናንት እናንሳ። ከካሜራ እኛ አንቀድምም፣ ከካሜራ አንቀድምም። አሁን በዚች ልጅ ህይወት ከ audience አይደለም፣ ከ audience እኛ አንቀድምም።
ያለው ምን ልናወራችሁ እንደሆነ ሳታውቁ አይደለም
ቆይ ለምንድን ነው ካሜራ ፊት ቀድሞ ነገሩ እንዴት ይፈልግ?
እናንተ ፍቅር በሚል ስም ወደ ሚዲያ በካሜራ ማውጣት ለምንድን ነው ያስፈለገው? ከጀርባ ያለው መልእክቱ ምንድን ነው?
መብታችሁ ነው።
ሀሳቡ ምንድን ነው?
መብታችሁ ነው። ኤፍራታ ፍቅረኛ ነች። ምንም የምታመጡት ነገር እኮ የለም አይደል?
ሳሚ አሁን ከመቼ ወዲህ ነው ኤፍራታ ጋር አንተ ሌላ ህይወት አለ አይደል?
እንትን
እስካሁን
አይመለከታችሁም። እሺ እኔ ባልናገርስ? አይ ያለመናገር ሙሉ መብት አለኝ እኮ አይደል እንዴ?
እንትን እኮ ነው። ቆይ አንዴ አክብረን እኮ ነው ማለት peace
ሳሚ አይደለም፣ ቆይ Okay አሁን ያለውን ነገር በስርዓት እናውራ፣ በስርዓት እናውራና
ትናንትና አክብሬያችሁ ነበር እኮ አይደል እንዴ? አንተ
አንተ 5ና 6 ዓመት ያለውን ሌላውን ህይወት እያወቅን በምን ሁኔታ ነው like ምን ተፈጠረ?
ነገርኩ እኮ።
ቤተሰብ ያውቃሉ?
ነገርኩ።
የኤፍራታ ቤተሰብ ያውቃል ይሄን ጉዳይ?
ምን አገባችሁ እናንተ? ነገርኩ እኮ በቃ እኔ
ስለ ኤፍራታ ስለሚያገባኝ ነው እየጠየቅኩ ያለሁት። ድብና አድርጎ ያገባኛል። አንተም በደንብ አድርገህ ታውቃለህ።
የሚያገባ ቢሆን ትላንትና ልናወራ ስንጠራ በአግባቡ ታወራኝ ነበር ነው የምልህ እኮ። በቃ።
እንትን
ተለጣጥፋችሁ ነው የምታወሩኝ?
እንደዛ መጠጋጋት ነበረባችሁ።
እናንተ ለምን like ምንድነው እዛ ጋር ጫጉላ ሽርሽራችሁን እኔ እንዳይላችሁ ነው? ምንድነው እየሆናችሁ ነው የጠራችሁ?
እሺ አይ አንድ ጥያቄ ልጠይቀው። ማለት አሁን ፍቅረኛህ ነች አይደለች? እስኪ ይሄን ነው መልስ።
ምን አገባችሁ? አይመለከታችሁም እያልኩ እኮ ነው።
ባይመለከተን ለምንድን ነው ምንጠራ እዚህ ጋር?
በቃ ስለ ምንም አይመለከታችሁም።
ስለ አንተ ህይወት አይደለም አሁን ማወራ፣ ስለ ኤፍራታ ህይወት ነው።
ትላንትና ምን ነበር ስትሉ የነበራችሁ? ቆይ እናንተ አይደለም ትላንትና የ5 ዓመት ፍቅረኛ እያለች ምናምን ምናምን
አሁን ስለ ኤፍራታ ልናወራ ነው የመጣነው። አይ
አዎ አሁንም እኮ እያልኩ ነው። አዎ።
እና እባክህ ማለት የጠየቅንህን መልስልን በስመ አብ። አሁን ላይ just የተማርን ሰዎች ስለሆን አውርተን እንፍታ በ peace።
እናንተ እንደተማረ ሰው የምታስቡ ቢሆን ኖሮ ማለት ነው ትላንትና ሰሙ እንደዛ አጣጥላችሁ እንዴት እንዳወራችሁኝ እግዚአብሔርን እውነት እኔ ነኝ የማውቀው።
ለምንድን ነው አይደለም ቢሆን ኖሮ እያልክ የምታወራው? እኮ እሺ፣
እንዴት አዋርዳችሁን እንደሄዳችሁ በጣም ከፍቷት ነበር።
ምንድን ነው የሚያዋርድህ?
በጣም ስትጨነቅ ነበር።
ቆይ
ልናወራ አይደለ የጠራን? ቆይ ልናወራችሁ አይደለ የጠራናችሁ?
እሺ ማለት
ሳሚ ከእንትኑ ግን መቅደም ነበረበት ታውቃለህ አይደለ? አንተ ቆይ አሁን like እንዴት በድፍረት ወደ ሚዲያ ወጥተህ የሆነ ነገር እስካ ለማለት የነበረንን ነገር የመጀመሪያው backstream እኮ መዘጋት አለበት፣ መታወቅ አለበት። ልጅቷም ልጅ ናት፣ በደንብ ታውቃለህ። አንተ በ underage አንተን መክሰስ ሁላ ቀላል ነው ታውቃለህ ይሄን ነገር።
ክሰሰኛ ታዲያ ሂድና ክሰሰኝ።
ሳሚሻ እንደሱ አይደለም ማለት በቃ ትላንት እኮ አጠፋን አይደል?
አይደለም ክሰሰኝ በቃ።
እኛ አሁን ስልህ
ኧረ ገደል ግቡ በእናትህ። አጠፋን ምናምን አትበል።
እንትን ለጸብ ምናምን እኮ አይደለም ማለት ተነጋግረን እንድንፈታ ነው የመጣ ነው። ገባ?
ለጸብም እኮ እኔ ከማንም አላንስም። ለጸብም ከሆነ ማለት ነው።
እሺ አሁን ይኸውልህ ምን አለ መሰለህ ሳሚ፣ ይኸውልህ አንበሳው እኛ አሁን ላይ ማለት ትንሽ ግራ ይገባል ነገሩ።
ኧረ በኢየሱስ
ስለ በቃ አሁን የትላንትናውን ነገር እርሳውና so ዛሬ ላይ እንዳጠፋን ይቅርታ ከጠየቅን አለ አይደል ነገሩን አስተካክለህ ብትመልስልን ገባ። መች ነው የተጀመረው? አሁን እኔ አንድ የምፈልገው መልስ ደግሞ መች ነው የተጀመረው?
ቢያንስ እሱን አስረዳንሽ። መች ጀምራችሁት ነው?
እሱን ንገረን በማርያም።
በቃ በ peace እንፍታ እንጨርስና አይንድ አይደል እኛ ምንም እኮ የሚያስወራን ጉዳይ ነው።
አዎ። By the way እየጠየቅን ያለ ነው ሳሚ ታውቃለህ፣ Audience audience ይመለከተዋል።
ነገርኳችሁ። ምንም
እሺ እኔና እሱ ባይመለከተን ኦዲየንስን ግን ይመለከተዋል።
እሺ so ስለዚህ ምን
እኮ እሺ፣ ለ audience
እኔ የምጠይቅህ የኦዲየንስንም ጥያቄ ነው።
አልመልስም እያልኩ እኮ ነው። ተሙ ለምን አሰማኝም? ቆይ እያስገደድከኝ እኮ ነው። By the way አልመልስም።
ምንም ማስገደድ አይደለም።
በጣም እኮ በፍቅር እያወራሽ
እሺ እንዲያውም እሺ ቆይ እኛን ተው
በፍቅር ካልሆነ ታወራኝ ነው።
እኛን ተወንና like ለ audience መልስ አንተ ለ audience መልስ።
አሁን እኛ ስለ የሆነ ይሄ ለመጣላት ምናምን አይደለም የመጣ ነው። So ካሜራ ፊት ስለሆንሽ አለ አይደል?
ምንም አሁን እንትን አያስፈልግም። By the way ግብ ግብ አንፈጥርም።
ነገርኩህ እኮ በቃ ተሙ ምንድን ነው ግብ ግብ መፍጠር የምትፈልግ ከሆነ ፍጠር። It's okay። እየነገርኩህ እኮ ነው። አልናገርም አልኩህ አይደል? መብቴ ነው። ያለመናገር መብት አለኝ እያልኩ
ቆይ ሳሚ
ስለዚህ አንተ መደበቅ የፈለከው ነገር አለ አይደለም? ቆይ አይደለም፣ ቆይ
ማውራት ትችል ነበር።
አንተላልፍ ስለ አንታይ ስለ በክብር እናወራ አይደል?
አንተ አይደለም፣ ቆይ
አትንካኝ፣ እሺ፣
በክብር እናወራ
ሳሚ
አትነካኝ፣ አውራሽ
እኮ እናወራ በስርዓቱ ተሜ።
ሳሚ አንተ መደበቅ የፈለከው ነገር ስላለ
ምንም መደበቅ የፈለግኩት ነገር የለም። እሺ ምንድን ነው? ምን አድርግ ነው የምትለኝ? እኔ ማውራት ማልፈልገውን ነገር እሺ አላወራም። አንተ ስለፈለክ አይደለም ማውራው። By the way
እኮ ቆይ ትናንት እኮ ስላጠፋን ይቅርታ ጠይቅን አይደል? ከዚህ በላይ ምን እንዲሆን ነው
Okay፣
አልፈልግም እያልኩ ነው።
የምትፈልገው?
ይቅርታችሁን አልፈልግም፣ አልፈልግም።
እ? እኮ ይቅርታችንን ሽጠ ብለው ግን ትናገራታለህ ማለት መናገር ስላለብን
አልናገርም እንዴ በግድ እሺ አልናገርም እንዴ።
እንትን አድርግ ይሁን።
አይደለም ቆይ ሳሚ like እንደሚመለከተን ታውቃለህ። ነገሩ ይመለከተናል። የኤፍራታ case ይመለከተናል። ስለዚህ ለዚህ ጉዳይ ደግሞ እኛ ምን እንፈልጋለን? ምላሽ እንፈልጋለን። እኛ ባይሆን እንኳን አንተ ፍቅረኛዬ ናት ብለህ የሰጣቸው audience እንኳን ይፈልጋል፣ ምላሽ ይፈልጋል።
ነገርኩህ
ሰው
ይኸውልህ ነገርኩህ ተሙ በቃ ትላንትና ላወራችሁ ፈልጌ ጠርቻችሁ ነበር። አክብራችሁን ልታወሩኝ አልቻላችሁም። So ምንም የምናገረው ነገር የለም ነው የምልህ። በቃ ምንም የምታመጡት ነገር የለም እናንተ።
እኮ እኛ እኮ ምንም እናመጣለን ምንም አናመጣም አባቴ አጥፍተናል፣ ይቅርታ ጠየቅን አይደል?
ምንም አናመጣም፣ ችግር የለውም። እሱን ተው።
በቃ በ peace እኮ የጠየቅነው ግን መልስልን አሁን በስርዓቱ።
አልመልስላችሁም እያልኩ እኮ ነው ተስፋ አልመልስላችሁ።
ምንድን ነው ማለት አውሪኝ ስለ አይደል እኮ እናውራና በ peace
ልቀቀኝ፣ እሺ ልቀቀኝ። ምንድን ነው የምታወራው? አልሄድም። ምን ልታመጣ ነው?
ሳሚ አሁን ማምጣት አለመምጣቱን ሳይሆን እኛ ሌላ ነገር አንፈልግም። ደግሞ ጀርባ ለካሜራው ባሰጥ
እሺ ልቀቁኝ። እሺ እሺ ልሂድበት። እሺ።
ዞረ ለካሜራ ፊት እያሳየ አውራ።
ካሜራ ስለ አክብር Audience ንም ለማክበር ስለሆነ አባቴ እኛን ችግር የለውም።
አዎ የኛ peace ነው፣ ችግር የለውም።
ነገርኩ እኮ audience ምናምን የምትለው ነገርኩ። በቃ መሆን ያለበትን ነገር ነግሬሃለሁ አይደል? ማውራት አልፈልግም። ማውራት ማልፈልገውን ነገር ደግሞ በግድ እንዳወራ ማድረግ አትችሉም እያልኩ ነው።
ቆይ እሺ አሁን ምንድን ነው የምትፈልገው አንተ?
እናንተ ምንድን ነው የምትፈልጉት?
እኮ እኛ የጠየቅን ጥያቄ አለ፣ በስነ መልስልን በቃ።
አልመልስላችሁ።
እንትን በማክበር አባቴ በ peace በፍቅር አይሻልም? ማለት ከምንጋጭ
ምን ልታመጡ ነው?
ሳሚ like
ሳሚሻ ማለት አለ አይደል? በቃ እሺ፣ በ peace እንፍታ። ይቅርታ ማለት አጥፍተናል እኮ።
እኔ እኮ እዚህ ጋር ያልገባ ነገር እንደው ታውቃለህ፣ በ peace እንፍታ ምናምን የምትለው ነገር ማለት ነው። ምንድን ነው ሀሳባችሁ? ቆይ እናንተ በቃ እኔ ነገርኳችሁ እኮ በቃ ኤፍራታ ፍቅረኛ ነች።
እኛ ምንም ሀሳብ የለንም
ምንም የምታመጡት ነገር የለም
እኮ። እኛ እኮ እናመጣለን እያልን ሳይሆን ማለት ነው አባቴ አለ አይደል? ቢያንስ ንገረን። መቼ
ምኑን ነው የምነግራችሁ? አልነግራችሁም። እሺ እንዴ
አይደለም እኮ።
እሺ ዞር በል በእናትህ ልቀቀኝ። እንዴ ያማል እንዴ አትያዘኝ።
አንተ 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 ቆመ አስረዳን። መደባደብ መፍትሄ አይደለም።
ልቀቀኝ።
ቆመ ንገረን።
አላወራም። አገኛለሁ ደግሞ አንተ
ሳሚ
ልቀቀኝ እባክህ።
እና ይህ ፈንከት ነው።
ስነ ስርዓት ያዝ።
አንተ ዝም ብለህ ችግር አከበርን እኮ እኛ።
ስነ ስርዓት ያዝ።
እዚህ ጋር ነው።
እኔ ምን አደረኩ? ለምን የምትቆጣው? ቤተሰብ እንትን ማርያምን ይሄ ለጸብ ምናምን አልነበረም። በቃ አይታችኋል፣ ትዕግስታችንን ያስጨረሰ so ግን አላውቅም ምን ማለት እንዳለብኝ።
So ድጋሚ ሁለተኛ ጥፋት።
በምን መልክ like ልጅቷ ላይ አስጠምጥሞ ይሁን ምን አድርገው ይሁን አላውቅም ነው።
እንጃ ማርያም።
ለማንኛውም እናመሰግናለን። Like ከዚህ በኋላ እንትን እኔ እንጃ በዚህ ጉዳይ እኔ እንዲያውም እንትን ባልል ደስ ይለኛል።
እንትን አድርጉ እስኪ ሀሳባችሁ ስጡን።
አስጠላኝ።
አይ ማለት እኔ እናስተካክለዋለን ብዬ አስባለሁ። ማለት የሆነ ነገሩን ብናውቀው ይቀለናል። በማርያም ስለጨነቀን እኮ ነው። ሰው ግን አሁንም ጸብ ለመፍጠር ፈልገን አልነበረም። አይታችሁታል፣ ትዕግስት ነው የሚያስጨርሰው ልጁ። ግን በሌላ ቪዲዮ ውስጥ እንመጣለን። አስተያየታችሁን በደንብ ስጡን። በቃ ቻው።
እናመሰግናለን።